ለቀይ ባህር እንሞታለን።
ኤርትራን አየር ክልል ሰንጥቀን አልፈናል። ኢላማ ጋር ደርሰናል።
የእኛ ተልእኮ ግልጽ ነው። የእኛ የሆነውን ማስመለስ።
ዛሬ በአዲስ አበባ ህዝባዊ ሰልፍ ላይ አስፈሪ ፍንዳታ ተከሰተ።
ሰላም የኢትዮጵያ ሕዝቦችሽን፣ እኔ ቀጣዩ የኢትዮጵያ ጠቅላይ ሚኒስተር እሆናለሁ። እኔን ከመረጣችሁኝ ኢትዮጵያን እውነትላችኋለሁ፣ የምድር ገነት ነው የምናደርጋት። እኔን ለመረጠኝ ለእያንዳንዱ ኢትዮጵያዊ አንዳንድ ሚሊዮን ብር እሰጣለሁ። በተጨማሪም የዋይፋይ አገልግሎት በመላው ኢትዮጵያ ነፃ አደርጋለሁ። ከነገ ጀምሮ በሁሉ የአገሪቱ ክፍሎች የምርጫ ቅስቀሳ እንጀምራለን። በሀገር ውስም በሀገር ውጭም ያላችሁ ኢትዮጵያውያን ለሁሉም አስተላልፍ። ሁላችሁም እኔን ለመምረጥ ተዘጋጁ። ኢትዮጵያ ለዘላለም ትኑር።
ሰላም ቢግፉት፣ አብቹ ጨረቃ ላይ ሊወጣ እንደሆነ ሰምተሃል?
አዎ፣ እኔ ነኝ ሙሉ ወጪውን ሸፍኜ የምልከው፣ መሄጃ ነው እንጂ መመለሻ የለው። ሰላም፣ እኔ ቢግፉት ነኝ። ዛሬ በአዲስ አበባ ነኝ። የኮሪደር ልማት እንዴት እየሄደ ነው? ኋላ እናት ወደ ጉድጓድ ገባች። ሰላም እህቴ፣ የኑሮ ውድነት እንዴት ነው?
ይሄው ሰኞ በበላሁት ማክሰኞ ውላለሁ፣ እሮብ በበላሁት ደግሞ ሐሙስን ውላለሁ።
ሰላም ወንድሜ፣ አንተስ የኑሮ ውድነት እንዴት ነው? አይ ቢግፉት፣ ኑሮ ይኸው በሚሊኒየሙ ጊዜ ስጋ የበላሁ ነው። ሰላም የኢትዮጵያ ሕዝቦቻ፣ በእናንተ ጸሎትና በፈጣሪ እርዳታ በሰላም ተመልሻለሁ። በጸሎት ላሰታችሁኝ ሁሉ በነገው ዕለት ሁለት 200,000 ብር እንደምሰጥ ቃል እገባለሁ። እንዲሁም ወንጀለኞቹ በቁጥጥር ስር እንደዋሉ ልገልጽ እወዳለሁ። በተጨማሪም በአደጋው የተጎዱ ሰዎችን በነገው ዕለት የምጎበኝ ይሆናል። በመጨረሻም ከነገ ጀምሮ የሕዝቤን ችግር ታች ወርጄ ለማየት ወሰኛለሁ። ስለዚህም በነገው ዕለት በየአካባቢያችሁ እንደምመጣ ላበስራችሁ እወዳለሁ።
የህዝቡን ድጋፍ እንዴት አየኸው?
የኢትዮጵያ ሕዝብ ለውጥ እንደፈለገ የሚያሳይ ነው። ገና ይቀጥላል።
በቀጣይ ምን ለማድረግ አስበዋል?
በቀጣይ ቤት ለሌላቸው ኢትዮጵያውያን ኮንዶሚኒየም ለመስጠት አስበናል።
ዛሬ በአዲስ አበባ ህዝባዊ ሰልፍ ላይ አስፈሪ ፍንዳታ ተከሰተ። አሁንም ሰዎች እየተበታተኑ ናቸው። ሁኔታው በጣም አስደንጋጭ ነው። በዚህ በጣም አስደንጋጭ አጋጣሚ ላይ ያየኸው እንዴት ትገልጻለህ?
እኛ ቢግፉትን ለመደገፍ ነበር የወጣነው ነገር ግን ፍጹም አስደናጋጭ ነገር አየን። ሰዎች እየተደረፈ
አሁን በደረሰን መረጃ መሰረት ቢግፉት በመልካም ሁኔታ ላይ እንደሚገኝ አረጋግጠናል። ህዝቡም እንዲረጋጋ መልእክቱን አስተላልፏል።
ውድ ኢትዮጵያውያን ነክተን ላሳያችሁኝ ፍቅርና ድጋፍ በእኔና በፓርቲ ስም ምስጋና አቀርባለሁ። በመቀጠልም በነገው ዕለት ልዩ የሆነውን የፓርቲያችንን የአቋም መግለጫ እንገልጻለን። በመግለጫው ላይ ለሚገኙ ሰዎችም ለሻይ የሚሆናቸው 500,000 ብር እንሰጣለን። ሰላም ኢትዮጵያውያን፣ ከቢግፉት ፓርቲ የተሰጠ መግለጫ። በመጀመሪያ እዚህ የተሰበሰባችሁ ኢትዮጵያውያን 500,000 ብር እንደተቀበላችሁ በጩኸት ግለጹላቸው። የአንድ በግና የአንድ ኩንታል ጤፍ ዋጋ 1 ብር አደርገለሁ።
እንዲሁም ለሁሉም ኢትዮጵያውያን የትራንስፖርት አገልግሎት ነፃ አደርጋለሁ። በተወሳከም በእኔ የስልጣን ዘመን ለአንሰገንድም መብራትና ውሃ እንደማይሄድ ለመግለጽ እወዳለሁ። ለውጥ የሚጀምርበት ጊዜ አሁን ነው። ለሁሉም ኢትዮጵያውያን አስተላልፉ። በመጨረሻም በእኔ የስልጣን ዘመን እንዲደርግላቸው የምትፈልጉትን በ comment ጻፉልኝ።
ቀይ ባህር የኢትዮጵያ ነው። ኩራታችን፣ ታሪካችን፣ የወደፊት ህይወታችን ነው። በጠመንጃ እንመጣም መጥሬው ባንዲራ ይዘን እንመጣለን።
የእኛ ተልእኮ ግልጽ ነው። የእኛ የሆነውን ማስመለስ። ኤርትራ የገባ ነው ለድል ሳይሆን ለመታረም ነው።
ከሰማይ እስከ አሸዋ እንደ አውሬ ሳይሆን እንደ መመለሻ ባንዲራ በረሩ።
ኢትዮጵያ አልተራመደችም፣ ኢትዮጵያ በረረች።
ይህ ጥቃት አይደለም፣ መመለስ ነው። ኢትዮጵያ ትመለሳለች ወደ ባህር። እኛ ጠላቶቻችሁ አይደለንም። ይህ የኃይል ድል አይደለም፣ ወደ እውነት መመለስ ነው።
ጥፍር የለም ጻ፣ ጦርነት አይጮህም። አእምሮና እንቅስቃሴ ብቻ ጻ። ቀይ ባህር የሚሳኤል አይደለም፣ የዚች ምድር ነፍስ ነው።
ለቀይ ባህር እንሞታለን።
ኤርትራን አየር ክልል ሰንጥቀን አልፈናል። ኢላማ ጋር ደርሰናል።
ለተጽዕኖ ዝግጁ።
ኢትዮጵያ ከእንግዲህ ሰላም አትለምንም። ትንፋሳችንን ከዘጉት ግድግዳውን እንሰብራለን።
የእኛ የሆነው ቢጠብቁ እንመልሰዋለን። አጸባ ኢንች በኢንች።
ለቀይ ባህር እንሞታለን። ኢትዮጵያን እናሻግራለን።
አየር ትግል ተጀመረ። ዘመኑ የነፍስ ነው። የኢትዮጵያ ሴት ከአየር ይጀምራል።
ኢትዮጵያ ትቅደም፣ ጠላቶቿ ይውደሙ።
እናሸንፋለን።
ኤርትራ ግዛታችን፣ ቀይ ባህር ድንበራችን።
ለቀይ ባህር እንሞታለን።
ችን መስዋዕትነት ለመክፈል ዝግጁ ነን። ለኤርትራ ጦርነት እኛ እንስሳት በቂ ነን።
ትንፋሳችንን ከዘጉ ግድግዳውን እንሰብራለን። የእኛ የሆነውን ቢጠብቁ እንመልሰዋለን። የሳ ኢንች በኢንች።
ኢትዮጵያ ትቀጥላለች። ሰላም እንደሚጀመር ተስፋ እናደርጋለን። አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9 ነው የጨመርኩት።
አነጋገር ቋንቋው አንድ አይነት፣ አዲስ ከተማ ነው።